ስለ እግዚአብሔር ቅድስና፣ ስለ እኛ መቀደስ እያወራን ነው። ግን ስለ እግዚአብሔር ቅድስና መዘመር፣ ማውራት ደስ ይላል። ግን ደስ የሚል ብቻ ነገር ሳይሆን የሚያስፈራም ነው። እነዚህ ሁለት እውነቶች በአንድ ላይ ተጣምረው የእግዚአብሔርን ቅድስና እንዲሁም በሱ ፊት መቀደስን ማሰብ እንዳለብን ማወቅ አለብን ብዬ አስባለሁ። የእግዚአብሔር ቅድስና ደስ የሚያሰኝም ደግሞ የሚያስፈራም መሆኑን ዘሌዋውያን ምዕራፍ 9ና 10ን በአንድ ላይ ስናየው ሁለቱንም ሀሳቦች ይሰጠናል። ዘሌዋውያን ምዕራፍ 9 ሰባቱ የመቀደስ ቀናት ካለፉ በኋላ አሮንና ልጆቹ ወይም አሮን መስዋዕት ወደ ማቅረብ ይገባል። ምዕራፍ 8 ላይ መስዋዕቱን የሚያቀርበው በቀጥታ አሮን አልነበረም። ከምዕራፍ 9 ጀምሮ አሮን መስዋዕት ያቀርባል። ከዚህም የተነሳ የእግዚአብሔር ክብር በሕዝቡ መካከል ይገለጣል። ወይም በሌላ አገላለጽ እግዚአብሔር በሕዝቡ መካከል መገኘቱን እንዲያውቁ ያደርጋቸዋል። ግን እዛው በዚህ ከፍታ ላይ በነበሩበት ጊዜ ምዕራፍ 10 በጣም የምናውቀው popular የሆነ ምንባብ፣ ብዙ ሰው የሚጠቅሰው ምንባብ ነው። የእግዚአብሔር ቁጣ ደግሞ ሲገለጥ እናያለን። ስለዚህ እግዚአብሔር ክብሩን በሕዝቡ መካከል ይገልጣል። በዚህም ምክንያት ደስ ይላቸዋል፣ ይጮሃሉ። ደስታን የሚገልጽ ቃል እልል አሉ የሚል ቃል እናገኛለን። ምዕራፍ 10 ላይ ደግሞ ሲገባ ሰዎች በእግዚአብሔር ቁጣ ሲቀሰፉ እናያለን። ስለዚህ የእግዚአብሔር ቅድስና ስናስብ ደስ የሚያሰኝም ነው፣ ደግሞ የሚያስፈራም ወይም በጥንቃቄ ልንቀርበው የሚገባም እንደሆነ ያሳየናል። ምዕራፍ 9 ላይ ጥቂት ቁጥሮች ላይ መሰረት በማድረግ ምዕራፍ 10 እስከ ቁጥር 11 ላይ ደግሞ ተጨማሪ ሀሳቦችን በማየት ይህን የእግዚአብሔርን ቅድስና እና በሱ ፊት መቀደስን በተመለከተ ምን ማሰብ አለብን የሚለውን ከጠዋት የቀጠለ ሀሳብ እንመለከታለን። ምዕራፍ 9 ቁጥር 4 እና 6 ላይ እንጀምራለን። ምዕራፍ 9 ቁጥር 4 እና 6 እግዚአብሔር በሕዝቡ መካከል የመገኘት ፍላጎት እንዳለው፣ በሕዝቡ መካከል ደግሞ ስንል ራሱ በቀደሰው ሕዝብ መካከል በቅድስና መገኘት የእግዚአብሔር ፍላጎት እንደሆነ ማየት እንችላለን። ጠዋት ጠቀስ አድርገን የነበረው ዘጸአት ምዕራፍ 19 ቁጥር 6፣ 5ንም ጨምረን ማየት እንችላለን። እግዚአብሔር እስራኤልን ከግብፅ ሲያወጣቸው በመካከላቸው በመገኘት በሕዝቦች መካከል የእግዚአብሔርን ክብር እንዲያሳዩ፣ እግዚአብሔርን እንዲተርኩ፣ እንዲያሳውቁ አጠቃላይ እስራኤልን ጠርቷቸዋል። አሁን ደግሞ በዚህ ምንባብ እንደምናየው ሊቀ ካህኑን አሮን እንዲሁም ደግሞ ልጆቹን ካህናቱን የእግዚአብሔር ክብር ከመገኘት ጋር ተያይዞ አብረው ሲቀደሱ እንመለከታለን። ቁጥር 3 እና 4ን አንድ ላይ ስለተቀመጠ እናነበዋለን። ምዕራፍ 9 ቁጥር 3 እና 4። በቁጥሮቹ ቢነጣጠሉ ቁጥር 4 ውስጥ ነው የሚሆነው። አዲሱ መደበኛ ትርጉም የያዛችሁ ካላችሁ፣ የእስራኤልንም ልጆች ዛሬ እግዚአብሔር ይገለጥላችኋልና ለኃጢአት መስዋዕት አውራ ፍየልን፣ ለሚቃጠልም መስዋዕት ነውር የሌለባቸውን 1 ዓመት የሆናቸውን እምቦሳና ጠቦትን፣ ለደህንነትም መስዋዕት በሬንና አውራን በግ፣ በዘይትም የተለወሰ የእህልን ቁርባን በእግዚአብሔር ፊት ይሰዉ ዘንድ ውሰዱ ብለህ ንገራቸው ይላል። እዚህ ውስጥ የምንፈልጋት ቁልፍ ቃል ቁጥር 4 ውስጥ ወይም አሁን ባነበብነው ቅደም ተከተል መሰረት መጀመሪያ ላይ የምናገኘው ቃል ነው። ዛሬ እግዚአብሔር ይገለጥላችኋልና ይላል። ስለዚህ እግዚአብሔር በሕዝቡ መካከል ለመገለጥ ሕዝቡን ሲቀድሳቸው እንመለከታለን። ወረድ ብለን ቁጥር 6ንም ካየን ቁጥር 5 ላይ ተመሳሳይ ስለ መስዋዕቱ ያወራና ቁጥር 6 ላይ ሙሴም ታደርጉት ዘንድ እግዚአብሔር ያዘዘው ይህ ነው፣ የእግዚአብሔርም ክብር ይገለጥላችኋል አለ። ቁጥር 4 ላይ እግዚአብሔር በመካከላችሁ ይገለጥላችሁ ዘንድ፣ ይታይ ዘንድ፣ ቁጥር 6 ደግሞ ክብሩን ይገልጥ ዘንድ ወይም ክብሩን ያሳያችሁ ዘንድ በማለት የዚህ ሁሉ ዓላማው ምን እንደሆነ ይናገራል። ስለዚህ እግዚአብሔር በሕዝቡ መካከል ማደር፣ በሕዝቡ ፊት መገለጥ ይፈልጋል። ሲገለጥ ደግሞ የሚገለጠው በክብሩ እንደሆነ ማየት እንችላለን። ስንደርስበት ስለምናየው ለጊዜው አልንካው፣ ግን ቁጥር ምዕራፍ 10 ላይ ስንገባ የእግዚአብሔር ቅድስና ወይም የእግዚአብሔር መቀደስ እና የእግዚአብሔር ክብር በአንድ ላይ የሚሄዱ እንደሆኑ ምዕራፍ 10 ላይ ተመልሰን እናየዋለን። እግዚአብሔር በሕዝቡ መካከል መክበርና መቀደስ ፈልጓል። ግን እግዚአብሔር በሕዝቡ መካከል መገኘት እና በሕዝቡ መካከል መክበር ፈልጓል ሲባል በምን አይነት መንገድ የሚገለጥ ነው? ከአዲስ ኪዳንስ ጋር በምን አይነት መልኩ ይመሳሰላል? እንግዲህ በመካከል በተለይ ቁጥር 7 እና 8 ያየን እንደሆነ የእስራኤልም ሕዝብ አሮንም ልጆቹም የኃጢአት መስዋዕት ያቀርባሉ። አሮንና ልጆቹ የሚያቀርቡትን መስዋዕት የሚያቀርቡት በአደባባይ ነው፣ በሕዝብ ፊት ነው የሚያቀርቡት። በዚህ ውስጥ የክህነትና የሊቀ ክህነትን አገልግሎት ቢይዙም ልክ እንደሌላው ሕዝብ ኃጢአተኛ መሆናቸውን የሚያውጁበት ነው። ይህንንም ደግሞ በአደባባይ ያደርጉታል። ኃጢአቱን ደግሞ በአደባባይ የሚናዘዝ፣ ኃጢአተኛ መሆኑን የሚያውጅ የእግዚአብሔርን ይቅርታ ምሕረት እንደሚፈልግ የሚያሳይበት ነው። ምዕራፍ 9 ቁጥር 7 እና 8 ላይ ይሄን እናያለን። በማስከተል መስዋዕቱ የሚቀርብባቸው ስርዓቶች እናገኛለን። ይሄ ሁሉ ከሆነ በኋላ ምዕራፍ እንግዲህ ቁጥሮችን ለማስታወስ በቃል ለመያዝ እንደሚከብድ አውቃለሁ፣ ቁጭ ብዬ ስሰማ እኔም ስለሚያስቸግረኝ፣ ግን ቁጥር 4 እና ቁጥር 6 ላይ እግዚአብሔር በመካከላቸው ሊገለጥ እና ክብሩን ደግሞ ሊያሳያቸው እንደፈለገ፣ ለዚህም ደግሞ የሚሆን የኃጢአት የአደባባይ ኑዛዜ እና ደግሞ ለኃጢአት የሚቀርብ መስዋዕት ሁሉ ከቀረበ በኋላ ወረድ ብለን የምዕራፍ 9 መደምደሚያ ላይ እናተኩራለን። ይሄ ሁሉ ወዴት ነው የሚያመራው? በአደባባይ ኃጢአታቸው መናዘዝ፣ ደግሞ በጋራ መናዘዝ፣ መስዋዕት መቅረቡ፣ የመንጻት ስርዓቶች መደረጋቸው፣ ይህንንም አሮን ያደረገው፣ ይሄ ሁሉ ሂደት ምዕራፍ 9 ከቁጥር 22 እስከ 24 ያሉት ሶስት ቁጥሮች ላይ ያርፋል። ስለዚህ የምዕራፍ 9 አወቃቀር በጣም ግልጽና በደንብ ታስቦበት የተዋቀረ እንደሆነ ማየት እንችላለን። ሲጀምር እግዚአብሔር በሕዝቡ መካከል ይገኛል፣ ክብሩንም ይገልጣል። በመካከል የእግዚአብሔር ክብር እንዲገለጥ የሚያስፈልገውን ዝግጅት ሕዝቡም ካህናቱም ያደርጋሉ። ምዕራፍ 9 ቁጥር 22 ጀምሮ እግዚአብሔር ክብሩን ይገልጣል። በምን አይነት መንገድ እንደሚገልጽ ቁጥር 22ን በማየት መረዳት እንችላለን። አሮንም ልጆቹን ወደ ህዝቡ፣ ይቅርታ፣ እጆቹን ወደ ህዝቡ ዘረጋ፣ ባረካቸውም፣ የኃጢአቱን የሚቃጠለውንም የደህንነቱንም መስዋዕት ከሰዋ በኋላ ወረደ ይላል። ምን ብሎ ባረካቸው? ህዝቡን ባረከ። ህዝቡን ሲባርክ እጆቹን አነሳ እና ምን ብሎ እንደባረካቸው መገመት በጣም ቀላል ነው። ምናልባት ብዙዎቻችሁ በቃላችሁ የምታውቁት ይመስለኛል። ብዙ church ፓስተሮች በቃላቸው ያውቁታል። ዘኍልቍ ምዕራፍ 6 ቁጥር 22 ጀምሮ ያለውን የአሮን በረከት ወይም የክህነት በረከት፣ ለህዝቡ የሚሰጠውን በረከት እንዳለ ማሰብ እንችላለን። እግዚአብሔርም ሙሴን እንዲህ ብሎ ተናገረው፣ ለአሮንና ለልጆቹ ንገራቸው፣ የእስራኤል ልጆች ስትባርኳቸው እንዲህ በሏቸው፣ እግዚአብሔር ይባርክህ ይጠብቅህም፣ እግዚአብሔር ፊቱን ያብራልህ ይራራልህም፣ እግዚአብሔር ፊቱን ወደ አንተ ያንሳ ሰላምንም ይስጥህ። የምናውቀው በየሳምንቱ የምናነበው ምንባብ ነው። ለምን አነበብኩት? እንዲሁ ጠቅሼው ለምን አላለፍኩም? የመጨረሻዋ ቁጥር የዚህ በረከት ትርጉም ምን እንደሆነ ስለምታሳየን እሷን እንድናነባት ብዬ ነው። ዘኍልቍ ምዕራፍ 6 ቁጥር 27 ይህንን በረከት አሮን እጆቹን አንስቶ በህዝቡ ላይ ሲያስቀምጥ ሲያኖር ምን እያደረገ እንደሆነ፣ ትርጉሙ ምንድን ነው፣ ፋይዳው ምንድን ነው የሚለውን ሲናገር እንዲህ ይላል። እንዲሁ ይልና ስሜን በእስራኤል ልጆች ላይ ያደርጋሉ፣ እኔም እባርካቸዋለሁ ይላል። ስለዚህ ከላይ ያለው የበረከት ቃላት እግዚአብሔር ይባርክህ ይጠብቅህ የሚሉት ቃላት የእግዚአብሔርን ስም በህዝቡ ላይ ማድረግ ነው። ስለዚህ በህዝቡ መካከል እግዚአብሔር ከመገኘቱ ጋር፣ በህዝቡና በእግዚአብሔር መካከል ግንኙነት ከመኖሩ ጋር የተያያዘ በረከት ነው ማለት እንችላለን። ስለዚህ የሚያስፈልገውን ዝግጅት ከጨረሰ በኋላ ወደ ዋናው ምንባባችን ስንመለስ አሮን እጆቹን ወደ ህዝቡ ዘረጋ፣ ባረካቸውም፣ የኃጢአቱንም የሚቃጠለውንም የደህንነቱን መስዋዕት ከሰዋ በኋላ ወረደ ይለናል። ይህንን ድርጊት ከሙሴ ጋር ደግሞ ይደግሙታል። ለምንድን ነው ደጋግሞ መናገር ያስፈለገው? አጽንኦት ለመስጠት ይሆናል ብዬ አስባለሁ። ቁጥር 23 ሙሴና አሮንም ወደ መገናኛው ድንኳን ገቡ፣ ወጡ። ስለዚህ ወደ በእግዚአብሔር ፊት ገቡ፣ ደግሞ ወጡና ህዝቡንም ባረኩ። የእግዚአብሔርም ክብር ለህዝቡ ሁሉ ተገለጠ ይላል። ስለዚህ አሮን በረከት በህዝቡ ላይ እንዲያርፍ የበረከቱን ቃል ተናገሩ። ሙሴና አሮንም አደረጉት። በማስከተል የእግዚአብሔር ክብር ለህዝቡ ተገለጠ ይለናል። Now ጥያቄው የእግዚአብሔር ክብር ምን ማለት ነው? ምን ይመስላል? የእግዚአብሔር ክብር በምን አይነት መንገድ ተገለጠ? ምንም suspense አያስፈልገውም። ቁጥር 24 ውስጥ መልሱ አለ። ግን at least ከማንበባችን በፊት ቀጥሎ የምናገኘው የእግዚአብሔር ክብር መገለጥ በየዕለቱ የሚሆን ሳይሆን ያልተለመደ extraordinary የሆነ rarely ከስንት አንዴ የሚሆን እንደሆነ ከይዘቱ ከባህሪው መረዳት እንችላለን። ስለዚህ የእግዚአብሔር ክብር ለሕዝቡ ሁሉ ተገለጠላቸው። ሲገለጥ እንዴት ተገለጠ? እሳትም ከእግዚአብሔር ዘንድ ወጣ ይላል። ከእግዚአብሔር ዘንድ እሳት ወጣ። ወጥቶስ ምን አደረገ? በመሰዊያው ላይ የሚቃጠለውን መስዋዕት ስቡንም በላ በማለት ይናገራል። ከእግዚአብሔር ዘንድ እሳት ወጣ ብሎ ሲናገር በመገናኛው ድንኳን ያልተገኙ ብዙ በሺዎች የሚቆጠሩ ሰዎች ሳይኖሩ አይቀሩም። ምክንያቱም 2.5 ሚሊዮን የሚሆን ሰው በዚህ የመገናኛ ድንኳን ውስጥ ሊገባ fit ሊያደርግ አይችልም። በውክልና ሽማግሌዎቹ ነው የገቡት። ነገር ግን ይሄ እሳት በሚገለጥበት ጊዜ ህዝቡ ሁሉ ሳያዩ የቀሩ አይመስልም። ከርቀት ሊታይ የሚችል አይነት ክስተት ስለሆነ ምናልባት ይሄ ሐዋርያት ሥራ ምዕራፍ 2ን የሚያስታውስ ሳይሆን አይቀርም። ትንሽ ቆይተን እንመለከተዋለን።
እና ይሄ ከእግዚአብሔር ዘንድ እሳት ወጥታ መስዋዕቱን መብላቷ ያስከተለው reaction ምንድን ነው? ህዝቡ ለዚህ የሰጠው ምላሽ ምንድን ነው? እና ሊሰጥ የሚገባ ምላሽ ነው በዚህ ውስጥ የምናየው። ህዝቡም ሁሉ አይተው እልል አሉ፣ በግንባራቸውም ወደቁ። So አሁን እዚህ ላይ Reformed መሆን ጥያቄ ምልክት ውስጥ ይገባል ማለት ነው። እንዴት ካላችሁ እልል አሉ የሚለው ቅልጥ አድርገው ጮሁ ማለት ነው። በከፍተኛ ድምፅ shout አረጉ ማለት ነው። እና በግንባራቸው ወደቁ ማለት ደግሞ ፊዚካላዊ ወይም አካላዊ የሆነ ምላሽ ሰጡ ማለት ነው። ምናልባት የዘለሉም ሳይኖሩ አይቀሩ እስከሚወድቁ ድረስ እና በጣም የተቀጣጠለ ሁኔታ መሳል ትችላላችሁ። So በጣም ቀጥ ብሎ መዘመር፣ slide ብቻ እያዩ መዘመር የግድ ብቸኛው መንገድ አይደለም። መጽሐፍ ቅዱሳዊ እንትን አለው፣ background አለው እና አዲስ ኪዳን ጋር ይሄ አብሮ ይሄዳል ሳይሄድ የሚለው ትንሽ ታገሱ። እና እልል አሉ፣ በግንባራቸው ወደቁ እና የእግዚአብሔር ክብር ሲገለጥ፣ በሚታይ መልኩ ሲገለጥ በዚህ አይነት መልኩ react እንዲያደርጉ፣ ምላሽ እንዲሰጡ አድርጓቸዋል። የምዕራፍ 9 ቁጥር 24 አይነት ክስተት በብሉይ ኪዳን ከዚህ ምንባብ ውጪ ሶስት ቦታዎች ተገልጾ እናገኛለን። በመጽሐፈ መሳፍንት የመጽሐፈ መሳፍንት የመጨረሻው መስፍን ሶምሶን ከመወለዱ ጋር ተያይዞ ለአባቱ ለማኑሄ የእግዚአብሔር መልአክ ተገልጦ የእግዚአብሔር እሳት መስዋዕቱ ስትበላ ተመሳሳይ ታሪክ እናገኛለን። በማስከተል ሰለሞን ቤተ መቅደሱን ልክ እንደ መገናኛው ድንኳን ቤተ መቅደሱ ተገንብቶ dedicate ሲደረግ ወይም ሲመረቅ የእግዚአብሔር እሳት ወርዳ ሰለሞን ከጸለየ በኋላ መስዋዕቱን ስትበላ እናያለን። እንዲሁ ደግሞ በስተመጨረሻ በብሉይ ኪዳን የምናገኘው ኤልያስ ከበኣል ነቢያት ጋር ተወራርዶ መስዋዕቱን ከሰማይ እሳት ወርዳ ስትበላው ተመሳሳይ ታሪክ እናገኛለን። ከዚህ ምንባብ ውጭ ያሉት ሶስቱ የሶምሶን፣ የኤልያስ እንዲሁም ደግሞ የሰለሞን የቤተ መቅደሱ ክስተቶች በጋራ የሚጋሩት አንድ ነገር ቢኖር ከፍተኛ የሆነ ጩኸት እና በግንባር መደፋት እንዲሁም ደግሞ ውዳሴ ለእግዚአብሔር ማቅረብ ነው። ስለዚህ በዚህ ምንባብ ውስጥ ውስጡን ተንትኖ ባይነግረንም ጸሐፊው summary ውን ጭምቁን ቢያስቀምጥልንም እስራኤል የተገለጠውን የእግዚአብሔርን ክብር አይተው አለመጮህ አልቻሉ፣ ዝም ማለት አይችሉም። በእልልታ አቅልጠውታል። በግንባራቸው ተደፍተዋል። አካላዊ ምላሽ ሰጥተዋል። እሱ ብቻ ደግሞ ሳይሆን praise አድርገዋል። እግዚአብሔርን ስለ ማንነቱ አወድሰዋል ማለት እንችላለን። በዚህ ምንባብ ውስጥ ወይም በዚህ ክስተት ውስጥ ምን ብለው አወድሰውት ይሆን ብለን እንገምት። ዘሌዋውያንን ነው እያነበብን ያለ ነው። ቅዱሱ እግዚአብሔር ሕዝቡን ቀድሶ ከሕዝቡ ጋር እንዴት ቅዱስ የሆነ ህብረት እንደሚያደርግ የሚናገር ታሪክ ነው የምናነበው። ስለዚህ ምናልባት በእግዚአብሔር ቅድስና በጣም ተደንቀው ዛሬ ስናደርግ እንደዋልነው ቅዱስ ነህ፣ ቅዱስ ነህ፣ ቅዱስ ነህ በማለት ሲገረሙበት ሲደነቁበት የነበረ ይመስላል። So ይሄ ደስ የሚለው part ነው። እግዚአብሔር በሕዝቡ መካከል ይገኛል። ሲገኝም ደስ ያሰኛል፣ እልልታን ይፈጥራል፣ ውዳሴ ደግሞ ለእግዚአብሔር እንዲሰጥ ይሆናል ማለት ነው። Then ምዕራፍ 10 ውስጥ እንግባ። ምዕራፍ 10 ላይ ትንሽ እንቆያለን። ምዕራፍ 10 ለእኔ በሮሜ ምዕራፍ 8 እና በሮሜ ምዕራፍ 9 መካከል ያለ ይመስለኛል። ግንኙነቱ ልክ እንደሱ አይነት ይመስለኛል። ሮሜ በደንብ familiar ስለሆንን እንደ ምሳሌ ልጠቀመው። ሮሜ ምዕራፍ 8ን ጳውሎስ ሲዘጋው መከራ ቢሆን፣ ጭንቀት ቢሆን፣ መከራ፣ ከፍታ፣ ዝቅታ፣ ምንም አይነት ነገር ያለው የሚመጣው ቢሆን ከእግዚአብሔር ፍቅር ወይም ከክርስቶስ ፍቅር ሊለየን አይችልም ብሎ ማለት በደንብ ልብን ከፍ በሚያደርግ መንገድ ይዘጋውና ምዕራፍ 9 ላይ ሲገባ ግን ብዙ ሐዘንና ጭንቀት አለብኝ ብሎ ውርድ ያደርጋል። ምዕራፍ 8 እና ምዕራፍ 9፣ sorry፣ ምዕራፍ 9 እና ምዕራፍ 10 ዘሌዋውያንም ተመሳሳይ ነው የሚመስለው። እልል አሉ፣ በግንባራቸው ወደቁ፣ ለእግዚአብሔር ውዳሴ ሰጡት፣ ቅዱስ ቅዱስ ብለው ጮሁ። ደስታ በደስታ ከሆኑ በኋላ ምዕራፍ 10 ውስጥ ሲገባ ተመሳሳይ እሳት ይወጣል፣ ግን ለተለያየ ዓላማ። ምዕራፍ 9 ቁጥር 24 ላይ ከእግዚአብሔር ዘንድ እሳት ወጣ ወይም before God ወይም ያህዌ እሳት ወጣች ይላል። ወጥታ የእግዚአብሔር ክብር ተገለጠ። ምዕራፍ 10ም ላይ በእርግጥ የእግዚአብሔር ክብር ነው የሚገለጠው፣ ግን አሉታዊ በሆነ መልኩ ናዳብና አብዩድ የተባሉ የአሮን ልጆችን ሲቀስፋቸው እናያለን። ስለዚህ ይህንን ከቁጥር 1 እስከ 2 ያለውን በአጭሩ እናስቀምጠው ከተባለ ቀደም አድርገን ምዕራፍ 9 ውስጥ ያየናቸው፣ አለፍ አለፍ ብለን ያየናቸው ጥቅሶች እግዚአብሔር የቀደሰውን ሕዝብ ወይም በቀደሰው ሕዝብ መካከል ይገኛል ክብሩን በመግለጥ አለ። ይሄ የእግዚአብሔር አሰራር ነው። ምዕራፍ 10 ቁጥር 1 እና 2 በናዳብና አብዩድ ላይ በሆነው በተፈጠረው ታሪክ እግዚአብሔር ወይም ያህዌ ቅድስናውን በተመለከተ አይደራደርም፣ ቅድስናው እንዲሸራረፍ አይፈቅድም ማለት እንችላለን። ወረድ ብለን ደግሞ እግዚአብሔር ቅድስናው እንዲቀየጥ አይፈልግም፣ syncretize እንዲደረግ አይፈልግም፣ እንዲደበላለቅ አይፈልግም የሚለው እናያለን። በመካከልም የምንጨምረው ሀሳብ ይኖረናል። ከቁጥር 1ና 2 በቅድሚያ ናዳብና አብዩድ እነማን ናቸው? ናዳብና አብዩድ ከአሮን አራት ልጆች ውስጥ የመጀመሪያዎቹ ሁለት ልጆች ናቸው፣ ታላላቅ ልጆች ናቸው። እሱ ብቻ ደግሞ ሳይሆን አሮን እና ሙሴ ወደ ሲና ተራራ ከእግዚአብሔር ሕጉን ለመቀበል በወጡ ጊዜ ከአሮንና ከሙሴ ጋር ወደ ተራራ ወደ ሲና የወጡ ሰዎች ናቸው። ምዕራፍ 8 ቁጥር 30 ላይ ደግሞ በጠዋቱ ምንባብ እንዳየነው ለእግዚአብሔር የተለዩና የተቀደሱ ሰዎች ናቸው። ሰው እንዲሁ ዝም ብለው ሰዎች አይደሉም ማለት ነው። ናዳብና አብዩድ እንዲህ አይነት ሰዎች ሆነው እያለ ምዕራፍ 10 ቁጥር 1 ላይ ግን ያደረጉትን ነገር ሲነግረን የአሮንም ልጆች ናዳብና አብዩድ በየራሳቸው፣ ይችን ቃል ያዟት፣ ምንባቡን ለመርዳት ወሳኝ ነች። ምዕራፍ 10 ቁጥር 1 ሙሉ ለሙሉ ቀላል አይደለም ለመርዳት፣ ግን በየራሳቸው የሚለው ፍንጭ ሰጪ ነው። ጥናውን ወስደው እሳት አደረጉበት፣ በላዩም ዕጣን አኖሩበት፣ በእግዚአብሔርም ፊት እርሱ ያላዘዛቸው ሌላ እሳት አቀረቡ ይላል። እሺ፣ በየራሳቸው የሚለውን እንመለስበታለን። ያደረጉት ነገር ምንድን ነው? እሳት ነው ያቀረቡት። ይህ እሳት ሊቀርብ የማይገባው ነው፣ ስህተት ነው፣ መቅሰፍት ይዞ የመጣ ነው። ግን ይሄ እሳት ምንድን ነው በትክክል? ያው ምንባቡ እኮ እግዚአብሔር ያላዘዛቸው ሌላ እሳት ይላል። ስለዚህ ያልታዘዙት እሳት ነው እንል ይሆናል። ግን ምንባቡ ለመተርጎም በጣም አስቸጋሪ ስለሆነ ተርጓሚዎች ካሉት አማራጮች አንዱን ነው የወሰዱት። ስለዚህ ምንድን ነው ይሄ እሳቱ የተባለው ነገር የሚለውን በእርግጠኝነት ማወቅ ከባድ ነው። ምናልባት ያለ ጊዜው የቀረበ መስዋዕት ሊሆን ይችላል፣ ወይም ደግሞ መስዋዕቱ የተቀመመበት ወይም የተዘጋጀበት መንገድ ሊሆን ይችላል፣ ወይም ከሚያቀርቡት ሰዎች ጋር የተያያዘ ሊሆን ይችላል። እርግጠኛ ሆኖ መናገር አይቻልም። ግን አንዲት ስለዚህ እሳት የምናውቀው ነገር እግዚአብሔር ያላዘዘው ነው ወይም ያህዌ ያላዘዘው ነው። ስለዚህ የዚህ እሳት አንደኛው ችግር እግዚአብሔር ያላዘዘው መሆኑ ነው። እግዚአብሔር ያላዘዘው መሆኑ ብቻ ግን ሳይሆን ቁጥር 1 ውስጥ የመጀመሪያዋ እናተኩርባታለን ያልኳችሁ ቃል በየራሳቸው ማቅረባቸውም ሳይሆን አይቀርም። ምን ማለት ነው በየራስ ማቅረብ? በየራሳቸው ማቅረባቸው ችግር ሊሆን ይችላል የምለው አገላለጹ የየራሳቸውን ይዘው ሄዱ በማለት ከአጠቃላይ ከማህበሩ የማፈንገጥ ዝንባሌ እንዳለ የሚጠቁም ይመስለኛል። የእግዚአብሔር ክብር የተገለጠው ለሁሉም እስራኤላውያን ነው። ምዕራፍ 9 ቁጥር 24። ግን የሁለቱ ልጆች ግን የየራሳቸውን ይዘው ሄዱ። ደግሞ ምን አደረጉ? እግዚአብሔር ወይም ያህዌ ያላዘዘውን የሆነ እሳት አደረጉ። ስለዚህ በየራሳቸው የመሄድ ችግር ያለ ይመስላል። በየራሳቸው የሚለውን ቃል ከዚህ በበለጠ ወይም በተሻለ መረዳት የሚቻልበት መንገድ እኔ አይታየኝም። በማስከተል ውጤቱ የቁጥር 24 reverse ነው። ምዕራፍ 10፣ እንግዲህ ቁጥሮች ሊያስቸግሩ ቢችሉም አንዴ ስሙ። ምዕራፍ 10 ቁጥር 2 ለናዳብና ለአብዩድ ድርጊት የተሰጠ ምላሽ ነው። በትረካው ውስጥ ግን ጸሐፊው እንድናስበው የጋበዘን የሚመስለው በምዕራፍ 9 ቁጥር 24 የተገለጠው እግዚአብሔር እንዴት በዛው መንገድ ግን ለተቃራኒ ዓላማ ምዕራፍ 10 ውስጥ እንደተገለጠ ያሳየናል። ምዕራፍ 9 ቁጥር 24ን ደግሜ ላነበው። እሳትም ከእግዚአብሔር ዘንድ ወጣ ይላል። ከእግዚአብሔር ዘንድ ወጣ እሳት። ምዕራፍ 10 ቁጥር 2 እሳትም ከእግዚአብሔር ፊት ወጣ ወይም ወጥቶ በላቸው ይላል። ስለዚህ ከአንዱ ከእግዚአብሔር ክብሩን በሕዝቡ ፊት በመግለጥ ሕዝቡን እልል የሚያስብል ቅድስናውን የሚያሳይ መገለጥ ይወጣል። እንዲሁም ደግሞ አሁንም ቅድስናውን የሚጠብቅ ነው። በእርግጥ ቁጥር 3 ላይ ወረድ ብለን እናየዋለን። የእግዚአብሔርን ቅድስና የሚያሳይ በቁጣ ግን የሚገለጥበትን እሳት ደግሞ ራሱ ያወጣል። ሰው ይቺ እሳት የናዳብና አብዩድን ድርጊት ተከትሎ ወጣች፣ በላቻቸው፣ በእግዚአብሔር ፊት ሞቱ። በእግዚአብሔር ፊት ሞቱ ማለት የቀሰፋቸው እግዚአብሔር ነው እያለ ነው። እግዚአብሔር በየራሳቸው እግዚአብሔር ያላዘዘውን መስዋዕት ያቀረቡትን በራሱ መንገድ በፊቱ ቀሰፋቸው።
ስለዚህ እንደ አዲስ ኪዳን አማኞች ይህ ለአዲስ ኪዳን ቅርብ ነው፣ ሩቅ ነው፣ እንግዳ ነው ወይስ ወዳጅ ነው? ይሄ ሀሳብ ማለት አለ ወይ አዲስ ኪዳን ውስጥ? መልሱ አለ እንደምል ያው እንደምታውቁ አውቃለሁ። ግን እንደዚህ አይነት ድርጊቶች በአዲስ ኪዳን ውስጥ የሚገኙት የት ነው እና በተመሳሳይ አውድስ ይገኛሉ? Of course ቢያንስ ሁለት ምንባቦችን፣ አንድ በጳውሎስ መልእክት፣ አንድ በሐዋርያት ሥራ ማየት እንችላለን። የጌታ እራት በመባል የሚጠራውን ስርዓት በተመለከተ ስለ አደራረጉ ጳውሎስ በአንደኛ ቆሮንቶስ ምዕራፍ 11 ሲያወራ አንዳንዶች በመካከላችሁ ሞተዋል ወይም አንቀላፍተዋል በማለት ከእግዚአብሔር ዘንድ የመጣ ቁጣ በሚመስል መልኩ ይናገራል። ሐዋርያት ሥራ ምዕራፍ 5 ከቁጥር 1 ጀምሮ ሐናንያና ሰጲራም በእግዚአብሔር ፊት እንደተቀሰፉ ይናገራል። ምናልባት ልክ የናዳብና የአብዩድ አይነት ችግር በእነሱም ዘንድ ስለተገኘ እግዚአብሔር በሕዝቡ ፊት በሕዝቡ መካከል እንደቀሰፋቸው ማሰብ እንችላለን። ግን የአንደኛ ቆሮንቶስ 11፣ የሐዋርያት ሥራ ምዕራፍ 5 ከዚህ ምንባብ ጋር አያይዘን ማንበብ እንችላለን። አንድ ምሁር የናዳብና የአብዩድ ታሪክ በአዲስ ኪዳን ውስጥ ሊገኝ የሚችልበት መንገድ የለም ይልና ምንባቡ እንዴት ነው ከአዲስ ኪዳን ጋር የሚዛመደው የሚለውን ሌሎች ነገሮችን ያሳያል። የሚያሳያቸውን ነገሮች እስማማለሁ። ግን የለም ያለው part እኔ የጠቀስኳቸው የሐዋርያት ሥራና የቆሮንቶስ ምንባቦች በደንብ ከታዩ አዲስ ኪዳንም ውስጥ ይሄው ሐሳብ ያለ ይመስላል። የናዳብና የአብዩድ ድርጊት እንደተደገመ ማየት እንችላለን። ስለዚህ ይህን ለማሳየት እሞክራለሁ። ይህን ለማሳየት ግን ቁጥር 1 ላይ ያቀረቡትን እሳት ያቀረቡበትን መንገድ መርሳት የለብንም። በየራሳቸው ነው ያቀረቡት። በራሳቸው መንገድ ነው የሄዱት። በራሳቸው መንገድ ሲሄዱ ሁለቱ ብቻ ናቸው፣ አሮን እና የተቀሩት ሁለቱ ልጆቹ፣ የአሮን አጎት ወረድ ብሎ ባለው ዝርዝር መሰረት ሙሴ የሉበትም። So ሁለቱ በየራሳቸው እግዚአብሔር ያላዘዘውን መስዋዕት ሲያቀርቡ እንመለከታለን። ይሄ አንደኛ ቆሮንቶስ ምዕራፍ 11 ውስጥ ካለው የእግዚአብሔር ቁጣ ከሚመስለው አንቀላፉ ከሚለው ሐሳብ ጋር አብሮ ይሄዳሉ። አንደኛ ቆሮንቶስ ምዕራፍ 11 ላይ እንድንሄድ እጠይቃችኋለሁ። አንደኛ ቆሮንቶስ ምዕራፍ 11 ቁጥር 31። አንደኛ ቆሮንቶስ ምዕራፍ 11 ቁጥር 31። ይቅርታ፣ ቁጥር 30። ስለዚህ በእናንተ ዘንድ የደከሙና የታመሙ ብዙዎች አሉ፣ አያሌዎችም አንቀላፍተዋል። በምን ምክንያት? የጌታ እራት አወሳሰድን በተመለከተ በተፈጠረ ችግር። Now ከምንባባችን ጋር፣ ከዘሌዋውያኑ ምንባብ ጋር ይሄ ታሪክ ጎን ለጎን መነበብ ይችላል ወይ? አንዱ ሌላውን ለመረዳት ያግዛል ወይ የሚለውን ለማወቅ አንዳንዶች ከመካከላችሁ አንቀላፍተዋል የተባለው ምን በማድረጋቸው ምክንያት የተፈጠረ ችግር ነው? ከጌታ እራት ጋር ተያይዞ አንደኛ ቆሮንቶስ ውስጥ ያለው ትልቁ ችግር ምንድን ነው? ያላቸውና የሌላቸው የሚል ክፍፍል አለ። ሀብታሞችና ድሆች የሚባል ክፍፍል አለ። ይሄ እኮ በእኛም ውስጥ ይኖራል አይደል? ሀብታሙ ሀብታም እንደሆነ ሊቀጥል ይችላል። ድሃው ድሃ እንደሆነ ሊቀጥል ይችላል። እዚሁ አንደኛ ቆሮንቶስ ምዕራፍ 7 ላይ ባሪያ የነበረው ባሪያ ይሆናል። የግድ ክርስቲያን ስለሆነ የማህበራዊ ደረጃው ይለወጣል ማለት አይደለም ብሎናል። ሰው ሀብታምና ድሃ በመካከላቸው መኖሩ ሳይሆን ችግሩ ምንድን ነው? ሁለት ቁጥሮችን ብናነብ የአንደኛ ቆሮንቶስ ምዕራፍ 11 ዋነኛው ችግር ግልጽ ይሆናል። ምዕራፍ 11 ቁጥር 18 እና 19 እንየው። በመጀመሪያ ወደ ማህበር ስትሰበሰቡ፣ ወደ ማህበር ማለት as a church እያለ ነው። ለምንድን ነው ወደ ማህበር as a church የሚለው? ሌላ ብዙ አይነት ስብሰባ ልናደርግ እንችላለን። ነጋዴዎች የቢዝነስ ስብሰባ ሊያደርጉ ይችላሉ። ባለስልጣናት ሌላውን የማያካትት የባለስልጣናት ስብሰባ ሊያደርጉ ይችላሉ። ድሆች የድሆችን ስብሰባ ሊያደርጉ ይችላሉ። So ብዙ አይነት ስብሰባ ሊደረግ ይችላል። ጳውሎስ ግን እሱን እያልኩ አይደለም ይላል። Church እንደመሆን እንደ church ተሰብስበናል፣ as a church gathered ነን በምትሉበት በዛን ጊዜ ስትሰበሰቡ በመካከላችሁ መለያየት እንዳለ እሰማለሁና። ከዚህ የተነሳ ቁጥር 17 በዚህ ጉዳይ ማመሰግናችሁ አይደለም፣ መከፋፈላችሁ፣ ይቅርታ፣ በመካከላችሁ መለያየት እንዳለ እሰማለሁና በአንድ በኩልም አምናለሁ። ይህን የሰማሁትን ሪፖርት ዳውት ማድረግ አይከብደኝም ስለማውቃችሁ ይላል። እና ይሄ ያደረጉት ክፍፍል ራሳቸውን የሚያዩበት መንገድን ይናገራል። ቁጥር 19 በእናንተ ዘንድ የተፈተኑ እንዲገለጡ በመካከላችሁ ወገኖች ደግሞ ሊሆኑ ግድ ነውና። ምን ማለቱ ነው? ወገኖች የሚለው ጎራ እንዲፈጠር ማለት ነው። በመካከላችሁ ልዩነት እንዲኖር ይህንን እያደረጋችሁ እንደሆነ እረዳለሁ፣ የሰማሁትን ሪፖርት ዳውት አላረገውም ይላል። ስለዚህ አንደኛ ቆሮንቶስ ምዕራፍ 11 ውስጥ ያለው አንዳንዶች አንቀላፍተዋል እንዲባል ምክንያት የሆነው የጌታ እራትን ሲወስዱ እየተንጸባረቀ የነበረው ችግር ምንድን ነው? እንደ ቤተ ክርስቲያን ተሰብስበው ግን በውጪ እንዳለው የማህበረሰብ የአኗኗር ክፍፍል social strata ማለት እንችላለን ቤተ ክርስቲያን ውስጥ መኖራቸው። ስለዚህ እርስ በርስ ያለ ከማህበሩ ጋር አብሮ የማይሄድ ያፈነገጠ አይነት አኗኗር ችግሩ ሳይሆን አይቀርም። ሰው በየራሳቸው መንገድ ተከፋፍለዋል ማለት ይቻላል። ሐዋርያት ሥራ ምዕራፍ 5ን እንየው። እስካሁን የተናገርኩትን በጣም አሳማኝ በሆነ መልኩ በአዲስ ኪዳን ውስጥ ያለ ችግር እንደሆነ ያስረዳናል። ሐዋርያት ሥራ ምዕራፍ 5 ሐናንያና ሰጲራ መሬቱን ሸጠው ከሸጡት አስቀርተው ሊዋሹ ወይም ሊያታልሉ ሞከሩ። ይህን ያደረጉበት ምክንያት ምንድን ነው? ከዚህ በፊት በአንድ ስብከት በእሁድ ጠዋት አይተነዋል። ሐናንያና ሰጲራ ዋነኛ ችግራቸው ምንድን ነው? ለምን ይሄን አደረጉ? ጴጥሮስም እኮ ብሏቸዋል። ሸጣችሁትም ሳትሸጡትም የእናንተ እኮ ነው፣ እንደፈለጋችሁት መስጠትም ማስቀረትም ትችሉ ነበር አላቸው። ዋነኛ የሐናንያና የሰጲራ ችግር በርናባስ ያለውን አምጥቶ በመሸጥ በሐዋርያት እግር ስር ሲያስቀምጥ የመጽናናት ልጅ እየተባለ እውቅና ሲሰጠው በቤተ ክርስቲያን መካከል ልዩ ቦታ የማግኘት ተለይቶ የመውጣት ፍላጎት የነበራቸው ሰዎች ናቸው። ስለዚህ ይህንን ከማህበረሰቡ ተለይቶ የመውጣትን ፍላጎት በቤተ ክርስቲያን ውስጥ በመግለጣቸው ምክንያት የመጀመሪያዎቹ በቤተ ክርስቲያን ውስጥ የተቀሰፉ ባልና ሚስት ሲሆኑ እናያለን። So በየራሳቸው በራስ መንገድ መሄድ ከሚለው ጋር የሚቀራረብ ወይም ተወራራሽ ይመስለኛል። ስለዚህ ይሄ በአዲስ ኪዳንም ውስጥ አፈንግጦ መሄድ፣ በራስ መንገድ መሄድ የሚለውን ችግር የሚያሳይ ነው ብዬ አስባለሁ። የተቀሩትን ቁጥሮች በፍጥነት ዳሰስ አድርገን እንጨርሳለን። ዘሌዋውያን ምዕራፍ 10 ወደ ዋናው ምንባባችን እንመለስ። So እግዚአብሔር ተቆጣ፣ መቅሰፍት ወጥቶ በላቸው። ይህም በአዲስ ኪዳን ሊታይ የሚችል ነው። ቁጥር 3 ሙሴም አሮንን እግዚአብሔር ወደ እኔ በሚቀርቡ እቀደሳለሁ፣ በሕዝቡም ሁሉ ፊት እከብራለሁ ብሎ የተናገረው ይህ ነው አለው። አሮንም ዝም አለ። ለምን ይህ መንገር አስፈለገው? አሮን ዝም አለ። ምን ማለት ነው? በቃ ዝም ስላለ ነው ማለት እንችላለን። ግን ዝም ስላለ ብቻ አይደለም የነገረን፣ ዝም ማለት ስለነበረበት ነው የነገረን። So የመጨረሻውን ሀሳብ ከማየታችን በፊት እስካሁን ያየነውን ሁለቱን ልከልሰውና በዚህ ላይ ልንገነዘበው የሚገባው አንድ ሚስጥር እናገራለሁ። እግዚአብሔር በቀደሰው ሕዝብ መካከል መገኘት ይፈልጋል። ግን ደግሞ የዚህኛው የሳንቲሙ ሌላኛው ግልባጭ እግዚአብሔር በቅድስናው አይደራደርም። ለዚህ ነው ወደ እኔ በሚቀርቡት እቀደሳለሁ፣ በቁጣ እቀደሳለሁ፣ በመቅሰፍት እገለጣለሁ አለ። ይህም በተመለከተ አሮን ደግሞ ምን አለ? ዝም አለ። ቀጥሎ ካሉት ቁጥሮች ጋር አያይዘን ካየኑ አሮን የሰጠው ምላሽ እግዚአብሔር ቅድስናውን በተመለከተ በሚወስደው እርምጃ ከእግዚአብሔር ጋር ተባባሪ መሆን አስፈላጊ እንደሆነ የሚያሳየው። ለምንድን ነው እንደዚህ የምንለው? ቁጥር 4 እንየው። ሙሴም የአሮንን አጎት የኡዝኤልን ልጆች ሚሳኤልንና አልጻፋንን ጠርቶ ቅረቡ፣ ወንድሞቻችሁን ከመቅደስ ፊት አንስታችሁ ከሰፈር ወደ ውጭ ውሰዷቸው አላቸው። እነርሱም ቀርበው አነሷቸው። ሙሴም እንዳለ በቀሚሳቸው ላይ ትንሽ ላውራ፣ የማይገባቸው ናቸው ማለት ነው። በተገኙበት ተይዘው ነው የሄዱት። እሱ ብቻ አይደለም፣ የተቀደሱበት ቀሚስ በራሱ የተለየ ነገር እንዳልሆነ ማየት እንችላለን። በዛው ተቀድሰውበት በነበረው ቀሚስ ሞቱ፣ በዛው እንዲቀበሩ ወጡ እና ከከተማው ከደጁ ወጡ። መወገር የነበረባቸው ሰዎች ናቸው። በቀሚሳቸው ከሰፈር ወደ ውጭ ወሰዷቸው። ከዛ ሙሴ ምን አለ? ሙሴም አሮንን ልጆቹን ሁለት ታናናሽ ያልሞቱትን ማለት ነው፣ አልዓዛርንና ኢታምርን፣ ይህን በደንብ ስሙ፣ እንዳትሞቱ በማህበሩ ሁሉ ላይ ቁጣ እንዳይወርድ ራሳችሁን አትንጩ፣ ልብሳችሁንም አትቅደዱ አለ። ለቅሶ እንዳትቀመጡ ነው ያላቸው። ለአሮን ልጆቹ ናቸው።
ለአልዓዛርና ለኢታምር ወንድሞቻቸው ናቸው የሞቱት። ስለዚህ በእነሱ ምክንያት ለቅሶ እንዳትቀመጡ፣ ሐዘን እንዳይታይባችሁ አላቸው። ምን እየነገረ ነው? እግዚአብሔር ቅድስናውን የሚገልጥበትን ድርጊት ስላደረገ ከእግዚአብሔር ጋር ወግኑ፣ ቤተሰባዊነት ቅድሚያ እንዳትሰጡ እያለ ነው። ምናልባት ማቴዎስ ምዕራፍ 8 ቁጥር 22 እና 23 ላይ ኢየሱስ እንደሚናገረው 21 እና 22 ላይ ቤተሰቤን ቀብሬ ልምጣ ሲል ሙታን ሙታናቸውን ይቅበሩ፣ priority ን እወቅ ከተባለው ጋር የሚመሳሰል ሳይሆን አይቀርም። ሰው እግዚአብሔር በቁጣ የምንወደው our beloved ላይ ቢገለጥም ከእግዚአብሔር ጋር መወገን እንዳለብን የሚጠቁም ነው። ግን የሚቃረን የሚመስል ሀሳብ አለ። ህዝቡስ ለዚህ የሚሰጡት ምላሽ ምንድን ነው? ቁጥር 6 አጋማሽ ድረስ አንብበነዋል። ራሳችሁን አትንጩ ካለ በኋላ ልብሳችሁንም አትቅደዱ፣ እግዚአብሔር ስላቃጠለው ማቃጠል ግን ወንድሞቻችሁ የእስራኤል ቤት ሁሉ ያልቅሱ አለ። ሰው እስራኤላውያን ያለቅሳሉ፣ የተቀረው ህዝብ አሮንና ልጆቹ አያለቅሱ። ምናልባት አሮንና ልጆቹ ስለ ናዳብና አብዩድ ቢያለቅሱ ስሜታዊ ትስስር ስላለ፣ emotional attachment ስላለ እግዚአብሔርን ወደ ማማረር ወይም እግዚአብሔርን blame ወደ ማድረግ ሊሄዱ ይችላሉ። እግዚአብሔር ባደረገው ግን blame መደረግ የለበትም። ተገቢውን ነገር አድርጓል። ታዲያ የተቀረው እስራኤልስ ሲያለቅስ ይኸው ስሜት አይኖርበትም? ለምን ይኖርበታል? ዝምድና የላቸውም። ግን ታዲያ ለምን እንዲያለቅሱ ታዘዙ? ለምን ዝም ብሎ አይተውም ነበረ? ይህ እግዚአብሔር ቅድስናውን የገለጠበት negative የሆነ መንገድ በእስራኤል ታሪክ ውስጥ እንዳይረሳ በለቅሶ በደንብ ጊዜ ወስደው እንዲያስቡት የተፈለገ ይመስላል። መረሳት የሌለበት ክስተት ሳይሆን አይቀርም። Seriously ይሄ ነገር መታሰብ አለበት። ትውልድ እያስታወሰው መኖር አለበት። ስለዚህ እግዚአብሔር በቅድስናው አይደራደርም። ቅድስናውን ለመጠበቅ በቀደሰው ሕዝብ መካከል መደረግ ያለበትን በሙሉ በብሉይ ኪዳንም በአዲስ ኪዳንም ያደርጋል ማለት ነው። በማህበሩ ውስጥ ቅድስናን የሚያጎድል ነገርን እግዚአብሔር ያጠራል። የመጨረሻው ቁጥር 8 እስከ ቁጥር 11 የምናየው እግዚአብሔር ቅድስናውን ለቅይጥነት አሳልፎ አይሰጥም። ለቅይጥነት ማለት ለመቀላቀል ማለት ነው። ለምሳሌ በልና ቡዲዝም የሚያምን ሰው የነበረ ክርስቲያን ቢሆን ከቡዲዝም የተወሰነ ከክርስትና ደግሞ የተወሰነ ነገር ቀላቅሎ እንዲቀጥል እግዚአብሔር አይፈልግም። እግዚአብሔር በቅድስና ከእርሱ ጋር ህዝቡ ህብረት የሚያደርገው ቅይጣዊነት የሚባለው ሙሉ ለሙሉ ሲያስወግድ መሆን እንዳለበት ከቁጥር 8 ጀምሮ ማየት እንችላለን። ቁጥር 8 በጣም በብሉይ ኪዳን ውስጥ unique የሆነች ጥቅስ ነች። Unique የሚያደርጋት በሌሎች ምንባቦች የማትገኝ ምንባብ ነች። ቁጥር 8 እግዚአብሔርም አሮንን እንዲህ ብሎ ተናገረው። እግዚአብሔር የሚለው ቃል ያህዌ ነው። ያህዌ የሚለው ቃል ብሉይ ኪዳን ውስጥ በብዛት አለ። አሮን የሚለውም አለ። እንዲህ ብሎ ተናገረው የሚለውም አለ። ታዲያ በዚህ ምንባብ ውስጥ ብቻ የሚገኝ ጥቅስ ነው ያልኩት እንዴት ነው? እና ፋይዳውስ ምንድን ነው? ምዕራፍ 10 ቁጥር 8 እግዚአብሔርን አሮንን እንዲህ ብሎ ተናገረው የሚለው በእግዚአብሔርና በአሮን መካከል ቀጥተኛ የሆነ ንግግር የምናገኘው በዚህ ምንባብ ብቻ ነው። በተቀሩት ምንባቦች ወይ በሙሴ በኩል ይናገረዋል ወይ ከሙሴ ጋር በአንድ ላይ ይናገረዋል። ታዲያ እዚህኛው ምንባብ ላይ ሲደርስ እግዚአብሔር በቀጥታ አሮንን ለምን አናገረው? በማስከተል የሚናገረው ነገር serious ስለሆነ ይመስላል። ምንድነው ቀጥሎ የሚናገረው? እንዳትሞቱ ወደ መገናኛው ድንኳን ስትገቡ አንተና ልጆች የወይን ጠጅና የሚያሰክርን ነገር ሁሉ አትጠጡ፣ ይህ ለልጅ ልጃችሁ የዘላለም ስርዓት ይሆናል ይላል። ውጤቱን ቀጥሎ ቁጥር 10 ላይ ይናገራል። በዚህ ምንባብ ውስጥ ወይን ጠጅን ጠጥቶ ወደ አገልግሎቱ ወደ መቅደሱ መግባትን በተመለከተ ድንገት ለምን ማንሳት አስፈለገው? እኔ የሚመስለኝ የነበረው አሁን ሳጠናው ትንሽ የተጠራጠርኩት ምናልባት ጠጥተው ሞቅ ብሏቸው እግዚአብሔር ያላዘዘውን እሳት አስገብተው ሊሆን ይችላል ብዬ አስብ ነበረ። አንድ ምሁር ይህ ምንም ከአውድ ውስጥ ማገኘት የማይችል ሀሳብ ነው አለ። ከዛ ቀድሞ የነበረኝን view እንዴት defend አድርገው ትንሽ ግራ ገባኝ እና ከላይ ከነበረው ታሪክ ጋር እንዴት ነው ቁጥር 8 እና 9 የሚገናኘው? በአልኮል intoxicated መሆን የለባችሁም መስከር የለባችሁ የሚለው እንዴት ነው የሚገናኘው? በትረካ ውስጥ እርግጠኛ መሆን አይቻልም። ለምን ይህንን ድንገት ቁጥር 10 ላይ እንዳስገባው፣ I mean 9 ላይ ግን አንድ ነገር ማወቅ እንችላለን። የወይን ጠጅ በመጠጣት አንድ የሚጎል ነገር አለ። በእርግጥ አንድ ነገር ነው የሚጎለው፣ ሌሎቹ ውጤት ናቸው። በወይን ጠጅ የሚጎለው ነገር አይምሮ ነው። አረ ከአይምሮ በቃ አይምሮ እኮ ነው የሚጎዳው። ሰው አይምሮ ይጎላል። አይምሮ ሲጎል የማሰብ ችሎታ ይዛነፋል። በማሰብ ችሎታ ውስጥ ነገሮችን ነጣጥሎ ማየት፣ ነገሮች መካከል ያለውን distinction መጠበቅ አስቸጋሪ ይሆናል። ስለዚህ ነው ቁጥር 10 ላይ በተቀደሰውና ባልተቀደሰው በርኩሱና በንጹህ መካከል ትለያላችሁ። ይህንን ማድረግ ስላለባችሁ ወደ መቅደሱ ስትገቡ፣ ወደ መገናኛው ድንኳን ስትገቡ በወይን ጠጅ አእምሯችሁ ተበርዞ እንዳትገቡ እያለ ነው። አልኮል መጠጣት የለባችሁም እያለ እንዳልሆነ ያው እናንተ ምንም ማብራሪያ ያስፈልገው እሱን እያለ አይደለም። ግን በተቀደሰውና ባልተቀደሰው በርኩሱና በንጹህ መካከል እንዳትለዩ አእምሯችሁ ሊበርዝ የሚችል alcoholic የሆነውን ነገር አስወግዱ ይላል። እንግዲህ የተቀደሰ ያልተቀደሰ፣ ንጹህ የሆነና እርኩስ የሆነ ምን ማለት ነው? እርኩስ የሆነና ንጹህ የሆነ የሚባለው የአንድ ነገር ወቅታዊ ሁኔታ ነው። ለምሳሌ ሬሳ የነካ ሰው ለሆነ ያህል ሰዓታት የመንጻት ስርዓቱን እስኪጨርስ እርኩስ ይሆናል። Process ኡን ጨርሶ ንጹህ ይባላል። ጊዜያዊ ሁኔታ ነው ከሰው አንጻር ካየነው። ቅዱስ ደግሞ አንድ ሰው የሚመደብበት ዘላቂ ሁኔታ ነው። አሕዛብ ቅዱስ ያልሆኑ ናቸው፣ unholy ናቸው። እስራኤል ቅዱስ ነች። ቤተ መቅደሱም ሲገባ ልክ እንደዚሁ ለእግዚአብሔር የተለዩ ዕቃዎች ቅዱስ ናቸው። ለ ordinary ቤቱ ስለሚያገለግል፣ ቤተ መንግስቱ ስለሚያገለግል ለማገልገል የተመደበ ዕቃ ደግሞ ቅዱስ ያልሆነ ነው። ስለዚህ ወደ ቤተ መቅደስ ወደ መገናኛው ድንኳን ስትገቡ እየገባችሁ ያላችሁት ቅዱስ ወደ ሆነው ስለሆነ ቅዱስ ያልሆነና ቅዱስ የሆነውን መለየት መቻል አለባችሁ ይላቸው። ስለዚህ ምዕራፍ 10 ቁጥር 1 ላይ በየራሳቸው መንገድ ሄዱ። አንደኛ ቆሮንቶስ ምዕራፍ 11 ላይ አንዳንዶች ከእናንተ መካከል አንቀላፍተዋል፣ ምክንያቱም እንደ ቤተክርስቲያን ስትሰበሰቡ ልክ በውጭ እንዳለው ስብሰባ አድርጋችሁታል እያለ ሲናገር ቅዱስ የሆነውና እንዲሁ በዓለም ያለው ordinary ው መካከል መለየት እንዳለብን እየጠቆመ ነው። ይህን ለመለየት ግን sober የሆነ፣ clearly ማሰብ የሚችል፣ ነገሮችን ነጣጥሎ ማየት የሚችል አይምሮ ያስፈልገናል ይላል። ስለዚህ ይህንን ለእስራኤል ልጆች የዘመናት ሁሉ አስተምሩ በማለት ቁጥር 11 ላይ ይጨርሳል። ታዲያ እዚህ ውስጥ ቅይጣዊነትን ከየት ነው ያመጣነው? በጣም ቀላል ነው። ቁጥር 10 የተቀደሰውና ያልተቀደሰው መካከል መደበላለቅ መቀየጥ ነው፣ መበረዝ ነው። እርኩሱና ንጹሑን መቀላቀል፣ መቀየጥ፣ መበረዝ ያው አንድ ነው። ይህ መሆን የለበትም። ምክንያቱም ይሄ የእግዚአብሔርን መቅሰፍት ያመጣል እያለ ሳይሆን አይቀርም። በልዩነት እግዚአብሔር በቅድስና እና በንጽህና በልዩነት ወደፊቱ በሚቀርቡት እግዚአብሔር ይቀደሳል ቁጥር 3 ላይ እንደሚለው። የመጨረሻውን ሀሳብ ምን ብለን እንጨርስ? የአእምሯችንን ምርጡን the best of our mind ለእግዚአብሔር መሆን አለበት። Clearly የምናስብበት፣ ነገሮችን በጥንቃቄ የምንመዝንበት፣ የምናወጣበት፣ የምናወርድበት የአእምሯችንን አቅም አሟጠን በቀዳሚነት መጠቀም ያለብን ለእግዚአብሔር መሆን እንዳለበት እናያለን። ምክንያቱም አልኮል በሌላ ጊዜ መጠጣት ይፈቀድ ይሆናል። አምልኮ ላይ ግን ሲሆን ከተከለከለ the best of our mind ለእግዚአብሔር መለየት እንዳለበት የሚጠቁም ነው። ጸጋና ሰላም ይብዛላችሁ።